በኢትዮጵያ በምርጫ ሂደት፣ በመንግስት የአሰራር ክፍተትና በሌሎች ጉዳዮች ላይ ያልተፈቱ ችግሮችን ለመፍታት ብሎም ብሔራዊ መግባባትን ለመፍጠር ሀገራዊ ምክክር ኮሚሽን መቋቋሙ ይታወሳል። ምክክሩ ስኬታማ እንዲሆንም ኢትዮጵያውያን የነቃ ተሳትፎና ድርሻ አላቸው። በዚህ ሂደት ታዲያ የመገናኛ ብዙሀኑ ሚናም ጉልህ ነው። ሀገራዊ ምክክር ሂደቱ ግልጽና አሳታፊ እንዲሆን የመገናኛ ብዙሀኑ ለህብረተሰቡ ግንዛቤ በመፍጠር ሚናቸው የላቀ እንደሆነ ነው ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉ የመገናኛ ብዙሀን አመራሮች የሚናገሩት።
ኢትዮጵያ በብዙ ግጭቶች ውስጥ ያለችበት፣ ብዙ ኃይሎች መሳሪያ ያነሱበት፣ ብዙ መፈናቀል ያለበት፣ ብዙ የሰብአዊ መብት ጥሰት ያለበት፣ እንደገናም ደግሞ አገር ትፈርሳለች አትፈርስም ሁሉ ክርክር የተገባበት ሁኔታ ስላለ፣ ግን አገር ትልቁ ምስል ሁሉም ሊያልማት የሚችል ትልቋን ምስል በጋራ ለመስራት የሚደረግ ምክክር ይመስለኛል። ስለዚህ ይሄን ምክክር እውን ለማድረግ፣ ገቢራዊ ለማድረግ የመገናኛ ብዙሃን ድርሻ በጣም ትልቅ ነው። መገናኛ ብዙሃን ሕዝብ ዘንድ የሚያደርሱት እነሱ ናቸው።
የሀገራዊ ምክክሩ it's obligation፣ ፍቱን መድኃኒት ነው። ሁሉም ማህበረሰብ ይሄን ማሰቡ በጣም ትልቅ ነው። Golden opportunity ነው ይሄ። ይህን መጠቀም ሚዲያው ደግሞ ይህን ለማሳለጥ ኃላፊነት አለበት።
በኢትዮጵያ ለአንድና ለመጨረሻ ጊዜ ብሔራዊ መግባባት ተፈጥሮ ልዩነቶች እንዲፈቱ ብሔራዊ ምክክሩ ወሳኝ ነው የሚሉት የሚዲያ ባለሙያዎቹ፣ የመገናኛ ብዙሀኑ ከወገንተኝነት ጸድተው ሲዘግቡና መረጃ ተደራሽ ሲያደርጉ ደግሞ ሀገራዊ ምክክሩ ይሳካል ባይ ናቸው።
ትልቁ ነገር ምንድነው? ህዝቡ ውስጥ ያለውን ጥያቄ ሚዲያው እንዴት አድርጎ ያቀርበዋል የሚለውን ነገር በኃላፊነት ስሜት፣ አንዳንድ ጉዳዮቻችን ለግጭት መንስኤ የሆኑ ታሪካዊ ቁርሾዎች እንዳሉበት ይታወቃል። ነገር ግን እንደዚህ አይነት ጉዳዮች ሲኖሩ ፍትሐዊና ሚዛናዊ በሆነ መልኩ ጉዳዮችን ለህብረተሰቡ ማስተላለፍና በዛ ላይ መተማመን መፍጠር በጣም አስፈላጊ ነው።
እዛም እዚህም መዋዠቁን አቁሞ ለኢትዮጵያ አንድነት፣ ለኢትዮጵያ ሕዝብ እርቅ፣ ሰላም፣ ለኢትዮጵያ ሕዝብ ምክክር ውጤታማነት ተግተን የምንቆምበት ጊዜ ነው። በዚህ context ነው የሀገራችን ሚዲያ ማሰብ መቻል ያለብን። የሚዲያ አመራሩም ጋዜጠኛውም ኢትዮጵያ ውስጥ ያለው ኢትዮጵያ ኢትዮጵያ የኮስሞ ኢትዮጵያ እያለ ግርግር ከመፍጠር በትክክለኝነት የብሔር ብሔረሰቦች ድምፅ ሆነን፣ የእያንዳንዱ ብሔር ብሔረሰብ ድምፅ ሆነን ኢትዮጵያን ለማሻገር የምንሰራበት ጊዜ አሁን መሆን አለበት።
የመንግስትም ሆነ የግል የመገናኛ ብዙኃን ለሀገራዊ ምክክር ሂደቱ ሙያዊና ሞራላዊ ግዴታቸውን እንዲወጡም የሚዲያ ፖሊሲን ማስፈጸምና አቅም መገንባት እንደሚጠይቅም ነው እነዚሁ የመገናኛ ብዙኃን አመራሮችና ባለሙያዎች የተናገሩት።
ጠንከር የሚገባው የጋዜጠኛው የውስጥ አሰራር፣ እንደገና የአመራሮች ላይ፣ ከፍተኛ አመራሮች ላይ ያሉት በሙሉ እነዚህ በምክክር ኮሚሽን ውስጥ የሚሳተፉት ኃይላት እኩል መሆናቸውንም መገንዘብ፣ እኩል ሀሳብ መስጠት፣ የምንዘግብበትም አቅጣጫ ከሁሉም በኩል እይታችን ሰፊ እንዲሆን መሆን አለበት።
የመንግስት መገናኛ ብዙኃን አሉ፣ የግል ደግሞ መገናኛ ብዙኃን አሉ። የመንግስት መገናኛ ብዙኃኑ በአብዛኛው የመንግስትን አጀንዳ ይዘው ሲሰሩ ነበረ የሚታወቀው። አሁንም እንደዛ አይነት አዝማሚያዎች እንዳሉ ነው የሚታየውና በዚህ ሀገራዊ ምክክር መድረክ ግን አስቀድሞ አጀንዳ ይዘው የሚመጡ አካላት ሊኖሩ ይችላሉ፣ መንግስትንም ጨምሮ ማለት ነው። ከዚህ ነፃ መሆን በጣም አስፈላጊ ነው። ምናልባትም ይሄ የመጨረሻ እድል ሊሆን ይችላል ለኢትዮጵያ ሕዝብ።
ብሔራዊ ምክክሩ ላይ የሚዲያው ድርሻ በጣም ከፍተኛ ስለሆነ ሚዲያውን ማብቃት ያስፈልጋል። ሚዲያው እንዲበቃ ራሱ በአደረጃጀቱ፣ በፋይናንሱ፣ በሙያተኞች የተደራጀ ሚዲያ መፍጠር ያስፈልጋል።
ሁሉም የማህበራዊ፣ የሬዲዮ፣ የቴሌቪዥንና የጋዜጣ ባለሙያዎች ሙያዊ ስነ ምግባርን አክብረው እንዲሰሩና የሀገራዊ ምክክር ኮሚሽኑ የሚያወጣውን የስነ ምግባር መመሪያ በመከተል ለሀገራዊ አንድነት ሊሰሩ ይገባል የሚሉት ደግሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ናቸው። የመገናኛ ብዙኃን ባለሙያዎችን አቅም ለመገንባትም ባለስልጣኑ ከሌሎች አቻ ተቋማት ጋር በጋራ በመሆን እንደሚሰራ ነው የገለጹት ዋና ዳይሬክተሩ።
የ investigation journalism እና የተለያዩ ወሳኝ የሆኑ ጉዳዮች ላይ ከሚመለከታቸው ሚዲያ ሴክተር ላይ ለመደገፍ ከሚመጡ ባለድርሻ አካላት ጋር በመቀናጀት መድረኮች እናመቻቻለን። ቀጣይነት ያላቸው የአቅም ግንባታ ስራዎችን ለመስራት በጣም በዝግጅት ላይ ነው ያለነው። ይህ የሚዲያ ሴክተሩ መደገፍ ማለት የህብረተሰቡን የመረጃ ማግኘት መብት የመደገፍ ስለሆነ የሚመለከታቸው አካላት በተበታተነ ሳይሆን በተቀናጀና በተደራጀ መልኩ የአቅም ግንባታ ስራዎችን ብንሰራ ውጤት ማምጣት እንችላለን ብዬ አምናለሁ።